ምን ጊዜ ያለንና ቀስ እንበል። ወጣ ብላችሁ ምሽት እንድታዩ ከልብ ልጋብዛችሁ እወዳለሁ። እናቶች እንዴት ባሬላ ይዘው እንደሚያገላብጡ፣ የእናንተ እናቶች፣ የእኛ እናቶች ቀና ብለው ሰላም ብትሏቸው ለማየት ጊዜ የላቸውም። እንዴት እንደሚሰሩ እጅግ ተስፋ የሚሰጥ። እነሱ እንደዛ ጎንብሰው ሲሚንቶ የሚያቦኩ ከሆነ፣ ድንጋይ አገላብጠው ተሸክመው እየገነቡ ከሆነ፣ ከነሱ በተሻለ ሁኔታ ውስጥ ያለን እንዴት እንተኛለን? አእምሯችን እኮ ሊከሰን ይገባል። ስለዚህ ሌሊት ሰራን ምናምን ብለን የምንመጻደቅበት ሁኔታ ውስጥ አይደለንም። መስራት ግዴታችን ነው፣ ኃላፊነታችን ነው። ለውጥ ማምጣት አለብን። ለይምሰል የምንሰራው ነገር የለም። ሁኔታዎች አስገዳጅ ናቸው። ስንሰራ እጅግ በጣም በፍጥነት የምንሰራበት ምክንያት ቶሎ ጨርሱ ለመባል አይደለም፣ ቶሎ መጨረስ አስፈላጊ ስለሆነ እንጂ፣ የስራ ባህላችንን ማሻሻል እጅግ በጣም አስፈላጊ ስለሆነ እንጂ። ድህነት ውስጥ ተቀምጠን በቀን አንድ ጊዜ ምግብ ለመብላት የሚቸግረው ነዋሪ ይዘን፣ ራቱን በልቶ ቁርሱን እንደሚደግም እርግጠኛ ያልሆነ ነባራዊ ሁኔታ ውስጥ የሚኖር ማህበረሰብ ይዘን፣ እየተሰደዱ በተለያየ አደጋ ላይ ሲሞቱ የምናያቸው እህት ወንድሞቻችንን እያየን ምን ጊዜ ያለን? ጊዜ የለንም። በጥቂቱ ደግሞ መለስ ብለን ስናይ ከአንድ ቦታ አንድ ቦታ ነድቶ አዲስ አበባ ውስጥ መሄድ፣ በ30 በ20 ደቂቃ መድረስ ያለብን ቦታ 1 ሰዓት 2 ሰዓት መንገድ ላይ እያባከንን፣ ሀብት አይደለም፣ ገንዘብ አይደለም፣ ገቢ አይደለም፣ ይሄ ዋጋ አለው። ጊዜ የለንም። ሌሊትም ቀንም ያለንን የሰው ኃይላችንን በ shift እያሰማራን የስራ ባህላችንን እያሻሻልን መስራት አለብን። ከተማ ያለ ከተማ ስርዓት አይመራም። ከተማ ያለ ፍሳሽ መውረጃ፣ ከተማ ያለ ጎርፍ መውረጃ፣ እነኚህ ለአደጋ የሚዳርጉ የኤሌክትሪክ መስመር ዝርጋታዎች የከተማውን ውበትና ገጽታ በከፍተኛ ሁኔታ የጎዱ የተጠላለፉ ገመዶች ብዙ ጊዜ ከተማችንን ለእሳት አደጋ ጭምር እየዳረጉ ነው። በየጊዜው ዜና ትሰማላችሁ። ንብረት ሲወድም፣ ሰው ሲጎዳ፣ አዲስ አበባ ባልተለመደ ሁኔታ ጎርፍ ጥቃት ሲያደርስ እየሰማን ነው። ያለ ምክንያት አልመጣም፣ በአጋጣሚ አልመጣም። የከተማ ስርዓት የከተማ ፕላንን ተከትሎ ከተማዋን መምራት ላይ ከፍተኛ ጉድለት ነው ያለው። በግልጽ እንነጋገር ካልን ወደ ኋላ ተመልሶ ለመውቀስ አይደለም። ጥናቱ ግልጽ አድርጎ አስቀምጧል። በተጨባጭ ደግሞ ማሳያዎች አሉ ማለት ነው። እነኚህን መለወጥ እጅግ በጣም አስፈላጊ ነው። የሌሎች ሀገር ከተሞችን እያየን አድናቂዎች ሆነን ልጆቻችን፣ ወጣቶች፣ ሴቶች የሌሎችን ሀገር እያዩ እዚህ ስራ እድል በሚገባው ሳይፈጠርላቸው ወይም ደግሞ ለመዝናናትም ቢሆን አቅሙ ያላቸው የሌሎችን አድናቂ ሆነው የራሳቸውን የሚያፍሩበት የሚሸማቀቁበት ሁኔታ መቀየር መቻል አለበት። ይህንን ደግሞ ያለ ጥረት፣ ያለ ውጣ ውረድ፣ ያለ ድካም ልናየው አንችልም። የእኛ ትውልድ የጨከነ መሆን መቻል አለበት ለለውጥ። ሁል ጊዜ ለውጥ ያመጡ ሀገራትን ልምድ ስናይ አንድ ትውልድ ጠንከር ያለ ስራ እንደሰራና መሰረት እንደገነባ በደንብ ያሳያል። ዋጋም እንደከፈለ ያሳያል። የኛ ደግሞ በዛ ልክም የሚጠይቅ አይደለም፣ አሁን የምንሰራው ስራ ማለት ነው። ከዚህ በላይ መስራት እንዳለብን ግን የሚጠይቅ ነባራዊ ሁኔታ ውስጥ ነው ያለነው። ሀብቶቻችንን ወደ ገንዘብ ቀይረን፣ ወደ ገቢ ቀይረን፣ ወደ ስራ እድል ቀይረን አኗኗርና ኑሮን መቀየር፣ ለውጥን ማምጣት ስንችል፣ የሚሰሩ እጆች እያሉን፣ የሚያስቡ አእምሮች እያሉን በድህነት ውስጥ እየተሸማቀቅን የዜግነት ክብራችን እየተነካ የምንሄድበት ሁኔታ መቀየር አለበት። ስለዚህ አገራችን እንድትበለጽግ፣ ተወዳዳሪ እንድንሆን፣ ዜጎቻችን ምግብ የሚቸግራቸው ብቻ ሳይሆን ክብራቸው የማይነካ መሆን መቻል አለበት። ይህን ደግሞ ሁላችንም በያለንበት ቦታ ሰርተን ከተጋን ይለወጣል። የተለወጡት ተግተው ስለሰሩ ነው። ምንም የተለየ ሳይንስ የለም። At least እነሱ ያለፉበትን ሳይንስ ወይም ደግሞ የስራ ባህል መኮረጅ እንኳን እንችላለን ማለት ነው።